በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በመካከላችን ተገኝቶ እርሱን የምናውቅበት፣ እርሱን የምናመልክበት፣ መንግስቱን የምንወርስበት ቅዱስ ቃሉን እንዲያስተምረን ፈቃዱ ይሁንልን። ጠማማ ትምህርት ከሚያስተምሩ፣ የእግዚአብሔርን የቀና ጎዳና ከሚያጣምሙ ከርኩሳን መናፍስት እግዚአብሔር በቸርነቱ ይሰውረን። በእግዚአብሔርና በሰው መካከል ሆኖ ማስታረቅ እግዚአብሔር ሰው የሆነለት ወይንም የሆነበት ዓላማ ነው። ምን የሆነው? ምክንያቱም ይሄ ካልታመነ፣ ይህን ትምህርት በአግባቡ መቀበል ካልቻልን ድነናል፣ ክርስቲያን ነን ማለት ሐሰት ነው የሚሆነው። ስለዚህ በተቻለ መጠን እርግጥ ነው ሌላ ሌላ ነገር ስንሰማ ኖረን አሁን እንግዳ ሊሆንብን ይችላል። ይህ እንግዲህ ከመጽሐፍ ቅዱስ ርቀን መኖራችንን የሚያመለክት እንጂ ከመጽሐፍ ቅዱስ አስቀድሞ የተጻፈ መጽሐፍ የለም። በይበልጥ አዲስ ኪዳን ለክርስትናችን መሰረት ነውና አዲስ ኪዳንን ሳናውቅ ሌላ ሌላ ነገርን ስናጠና ወይንም ስንማር ቆይተን አዲስ ኪዳኑ እንዲህ ይላል በምንልበት ጊዜ ስህተት እንደመጣ የስህተት ትምህርት እንደሆነ ብዙዎቹ እንደዛ ይናገራሉ። እና ኢየሱስ ክርስቶስን አማላጅ ትላለ ይላሉ። እኔንም እኔ የፈለጋቸውን ይበሉ፣ የሆነ ሆኖ ያለው መጽሐፍ ቅዱስ ነው። እምነቱም ይሄው ነው። ድነቱ በዚህ መንገድ ነው። እንዴት አማለደ፣ ለምን አማለደ የሚለውን መማርና መጠየቅ እንጂ የራሳችንን ጠማማ አስተሳሰብ ወይንም ደግሞ ሚዛን የማይደፋ ወይንም እውነት ነው ተብሎ ያልተመሰከረለት ያን ይዞ የእግዚአብሔርን ቃል መከራከር ወይንም ከእግዚአብሔር ቃል ጋር ግጭት መፍጠር ከጥፋት በስተቀር ሕይወት የለውም። ስለዚህ በእግዚአብሔርና በሰው መካከል ሆኖ ማስታረቅ እግዚአብሔር ሰው የሆነበት ዓላማ ነው። ማን ነው ሰው የሆነው? ማን ነው? ንባቡን እዛ ይሄ ነው እኮ ችግር የፈጠረው። ምክንያቱም ዛሬ የምንማረው በሁለት መልኩ ነው። ኢየሱስን እግዚአብሔር የማይሉ ክፍሎች አሉ። ኢየሱስ አማለደ የማይሉም አሉ። ስለዚህ ሁለቱም ስህተተኞች ናቸው። ኢየሱስ አላማለደም የሚሉትም ስህተተኞች ናቸው። ኢየሱስ እግዚአብሔር አይደለም የሚሉትም ስህተተኞች ናቸው። እግዚአብሔር ከሆነ እግዚአብሔር ከእግዚአብሔር አማለደው። አዎ እውነት። ይህንን ማወቅ መማር፣ እንዴት አማለደ እግዚአብሔር ከእግዚአብሔር አማለደ ሲባል ምን ማለት ነው? መጠየቅ። መጽሐፍ ቅዱሱ መልስ አለው። ከዛ በተረፈ ግን የራሳችንን ጠማማ አስተሳሰብ እያሰብን ኢየሱስ እግዚአብሔር አይደለም ማለትም ክህደት ነው፣ የባሰ ክህደት ከሁሉም በላይ። እንደገና ደግሞ ኢየሱስ ክርስቶስ አላማለደም ማለትም ክህደት ነው። ሁለቱም ክህደቶች ናቸው። ከክህደት ትምህርት እግዚአብሔር ይጠብቀን። እና በእግዚአብሔር እና በሰው መካከል ሆኖ ማስታረቅ እግዚአብሔር ሰው ከዚህ ነው የሚጀምረው። ማን ነው ሰው የሆነው? እግዚአብሔር ነው። እግዚአብሔር ወረደ፣ እግዚአብሔር ተወለደ ነው እኮ የምንለው። በስጋዊ ስሙ ስለጠራን እግዚአብሔርነቱ የቀረ እንዳይመስለን። የስጋዊ ስሙ ኢየሱስ ክርስቶስ፣ አማኑኤል፣ መድኃኔ ዓለም የምንለው ነው። በዚህ ስለተጠራ እግዚአብሔርነቱ የቀረ እየመሰላቸው እግዚአብሔር ሌላ እንደሆነ አድርገው የሚወስዱ ክፍሎች አሉ። ይሄ ስህተት ነው። አሁንማ በግልጽ ዛሬ እናየዋለን። በግልጽ አፋቸውን ከፍተው በተከታታይ በዩቱብ ያሰራጫሉ ትምህርቱን። እንግዲህ ሁሉም ሰው ትዝብት ላይ ወድቋል። ይሄ ኦርቶዶክሳውያን ብቻ መልስ የሚሰጡበት አይደለም። ማንም በክርስቶስ ድኛለሁ የሚል ሁሉ ለዚህ ክህደት ትምህርት መልስ መስጠት አለበት። ለዚህ ለክህደት ትምህርት መልስ የማይሰጥ ሁሉ የዚህ ትምህርት ተባባሪ ነው ማለት ነው። ምክንያቱም ሃይማኖታችን ነው እስካልን ድረስ ለሃይማኖታችን መመስከር እንዲህ አይደለም ልንላቸው ይገባል። እና በቀጥታ ኢየሱስ ድንግል ማርያም የኢየሱስ እናት እንጂ የእግዚአብሔር እናት አይደለችም፣ ኢየሱስ እግዚአብሔር አይደለም፣ አምላክ አይደለም ብለው በተከታታይ ያስተምራሉ። ከዚህ በፊትም አንስቼዋለሁ። እስከ ዛሬ ድረስ ማንም ሰው አልተናገረም። ወደፊት በስፋት እንመለከታለን። መነሻው ግን መጀመሪያውኑ ኢየሱስ አማለደ ወይንም እግዚአብሔር አማለደ ለማለት የምንነሳው መጀመሪያ እግዚአብሔር ሰው ሆነ ነው። ይሄ እግዚአብሔር ሰው የሆነ እግዚአብሔር ነው ያማለደው። ለምን በምን እንዴት አማለደ ለሚለው ሰው የሆነበት ምክንያቱ ይሄ ነው። ስጋ የለበሰበት ምክንያቱ ሊያማልድ ሊያስታርቅ ነው። እንዲህ እስከሆነ ድረስ ሰው የሆነበትን ምክንያት እያሳጣን ትርጉም እያሳጣን ዳን ብንል እንዴት ነው የዳን ነው? በኢየሱስ ምልጃ ነው የዳን ነው። በኢየሱስ ጸሎት ነው የዳን ነው። በኢየሱስ መስዋዕት ነው የዳን ነው የማንል ከሆነ እንዴት ነው የዳን ነው? እግዚአብሔር እኮ ይህን ሁሉ ሳያደርግም ይቅር ብያችኋለሁኝ በደላችሁን ደምስሼላችኋለሁ ማለት ይችላል። ግን በራሱ መንገድ መጣ። ሰው መሆን የማይገባው እግዚአብሔር ሰው ሆነ። ለምን ሰው ሆነ ነው እንግዲህ እዚህ ላይ ለምን ሰው ሆነ? ሊያማልድ፣ ሊያስታርቅ፣ መስዋዕት ሊሆን። ስጋ ባይለብስ ኖሮ እውነት ነው እንዴት ያማልዳል ልንል እንችላለን። ሰው ባይሆን ኖሮ እንዴት ነው ራሱ እግዚአብሔር ነውና ያማልድ። ስጋ የለበሰበት ምክንያቱ ይሄ አይደለም ወይ? ይሄን ካልሰራበት ስጋ ለብሶ ምን ሰራ? ምን አደረገ? እና የዳንበት ነገር ነውና ይሄንን በስነ ስርዓቱ መከታተል ይኖርብናል። ባለፈው ጊዜ ከኃጢአት በቀር ምንድን ነው ያለፈው ርዕሳችን ነው። ልብ አድርጉት። እንደኛ ሰው ሆነ ካልን ሰው የሆነበት ዓላማ አለ። ይሁንና ሰው በሚሆንበት ጊዜ ሰውነቱ እንዳልተለወጠ፣ ከሰውነቱ ምንም ነገር እንዳልጎደለ፣ ሰው ከመባል ምንም ጉድለት እንደሌለው ለማሳየት እኛ ሰዎች ነን። እኛ እንደምንደክም ኢየሱስም ደከመ። እኛ እንደምንራብ ኢየሱስም ተራበ። እኛ እንደምንታመም ኢየሱስም ታመመ። እኛ እንደምንሞት ኢየሱስም ሞተ። ይሄ ፍጹም ሰው ያስብላል ማለት ነው። ፍጹም ሰው ለመሆኑ እነዚህ ማስረጃዎች ናቸው ማለት ነው። ከሰውነቱ አልተለወጠም። ምናልባት እግዚአብሔር ሰው ሆነ ሲባል ተለውጦ ሰው ሆነ ማለት አይደለም። እግዚአብሔርነቱን ሳይለቅ ነው። ሰው አምላክ ሆነ ሲባልም ግዙፍነቱን ሰውነቱን ለቆ አምላክ ሆነ ማለት አይደለም። ግዙፍነቱን ሳይለቅ ነው አምላክ የሆነው። በዚህም ምክንያት ነው ተዋህዶ የተባለው ሃይማኖቱ። ምክንያቱም ሁለቱም ስላልጠፉ፣ ሁለቱም በተዋህዶ ተዋህዶ እንደ ነፍስና እንደ ስጋ ስላሉ፣ በዚህ ምክንያት መለኮትም ተለውጦ ስጋ አልሆነም፣ ስጋም ተለውጦ መለኮት አልሆነም። በዚህ ምክንያት ሃይማኖቱ ምን ተባለ? ተዋህዶ፣ እንደ ነፍስና እንደ ስጋ ማለት ነው። ስለዚህ እግዚአብሔር ሰው ሆነ በምንልበት ጊዜ ባለፈው ጊዜ ከኃጢአት ብቻ በቀር እንደኛ ሰው ሆነ በሚል ርዕስ ስለ አዳኛችን ስለ ኢየሱስ ክርስቶስ ፍጹም ሰውነት ተምረናል። ቀጥልልን። ለብዙ ዘመናት በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ አፍርሶ፣ ልብ አድርጉት፣ ይሄ መፍረስ አለበት። ይሄ ካልፈረሰ ሰውና እግዚአብሔር ሊገናኝ አይችልም። በማንኛውም መስዋዕት ንጹሕ የአቤል መስዋዕትም ተቀባይነት እንዳገኘው ያሳያል መጽሐፍ ቅዱስ። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ ይላል። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። እንኳንስ ሌላውን ሊያድን የአቤል መስዋዕት እርሱንም አላዳነው። ለጊዜው እግዚአብሔር ይቀበልለት እንጂ ከኩነኔ አላዳነውም። ከሲኦል ወይንም ደግሞ ነፍሳት ታስረውበት ከነበሩት ቦታ ሊያድነው አልቻለም። ለዚህም ይህን እንዲህ ንጹሕ መስዋዕት የሚያቀርብ ያስፈልግ ነበርና የጥል ግድግዳ አፍርሶ በእግዚአብሔርና በሰው መካከል ሆኖ ሰላም ለሁላችሁ ይሁን ብሎ ለማስታረቅ ብቃት ያለው አስታራቂ ያስፈልግ ነበርና። ብቃት ማለት እርሱ ኃጢአት የሌለበት ማለት ነው። ምንም በደል የሌለበት ሰው መሆን አለበት ለማስታረቅ። ያ ደግሞ ከሰው መካከል ሊገኝ አልቻለም፣ ሊሆንም አይችልም።
በአዳም ምክንያት ሁሉም በደለኛ ስለሆነ ማለት ነው። እና ያስፈልግ ነበርና ለዚህ የተመረጠው የእግዚአብሔር ልጅ፣ በደንብ እንድታነቡልኝ እፈልጋለሁኝ። የእግዚአብሔር ልጅ ማ? የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ። ሁለቱም እግዚአብሔር ተብሎ ነው የሚጠራው። መጽሐፍ ቅዱሱ የሚነግረን ይሄንን ነው። እንመጣበታለን። እግዚአብሔር አይደለም ኢየሱስ እያሉ የሚያስተምሩ ጉደኞች group ፈጥረው ይሄን ሁሉ መቼም አማርኛ የሚሰሙ ሰዎች ሁሉም ሰምተዋል። ጴንጤም ሰምቷል፣ ኦርቶዶክስም ሰምቷል፣ ቄሱም ሰምቷል፣ ጳጳሱም ሰምቷል። አንድም ሰው ግን ይሄ ነገር ምንድን ነው የሚል አልተገኘም። ምክንያቱም እንግዲህ አይመለከታቸው እንደሆነ አላውቅም። የሆነ ሆኖ ግን ራሳችንን ለመጠበቅ ይሄ ትምህርት ስህተት መሆኑን እንድንረዳ ያስፈልጋል። እና የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ ነው። ለምን የተመረጠው? መካከል ሆኖ ለማስታረቅ በቂ የሆነ መስዋዕት ሆኖ ለመቅረብ የተመረጠው ማን ነው? የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ። እግዚአብሔር ብለን ነው ኢየሱስን የምንጠራውና ልብ አድርጉ። ዛሬ ትኩረታችን ወደዚህ ይሆናል። ለምን? በዓለም ስለሚሰራጭ ሁሉም ይስማው። በሌላ መልኩ ስህተት ነው የምታስተምረው ኢየሱስ እግዚአብሔር አይደለም የሚልም ካለ ይውጣ እና ኢየሱስ የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ ነው። ቀጥልልን። እሺ፣ እግዚአብሔር ዓለሙን ከራሱ ጋር ያስታረቀው በሌላ ፍጡር ሳይሆን፣ ልብ አድርጉ፣ ፍጡር እዚህ ውስጥ ገብቶ ሊያስታርቅ ስለማይችል ማለት ነው። በሌላ ፍጡር ሳይሆን በልጁ በማን? እችን ነው የምፈልገው። በልጁ በእግዚአብሔር ወልድ በኢየሱስ ክርስቶስ ነውና በእኛና በእግዚአብሔር መካከል ሆኖ ያማለደን ያስታረቀን ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው። ሀችን ሞልቶም እግዚአብሔር ነው። አለበለዚያ ሃይማኖቱ ይፈርሳል፣ ባዶህን ትቀራለህ። ኢየሱስ ጌታ ነው ብዬ በየአዳራሹ ብትጮህ፣ በሌላ መልኩ ደግሞ ከዚህ ቤት ተገነጠልን ብለው ለብቻ ጎጆ ፈጥረው ለመሆኑ ደግሞ እኮ ቤተክርስቲያን ወደ ጥንት ትምህርት ትመለስ፣ ቤተክርስቲያን ወደ ጥንት ትምህርት እንድትመለስ ነው የምንፈልገው እያሉ ይንጫጫሉ። ጥንት ቤተክርስቲያን ኢየሱስ እግዚአብሔር አይደለም ትል ነበር እንዴ? ከየት አመጡት ይሄንን? ይሄ እኮ በዓለም አቀፍ የተወገዘ እኮ ነው። በ31 ዓመተ ምህረት በ331 ዓመተ ምህረት እኮ የተወገዘ ትምህርት እኮ ነው። 31 ያ እና የተወገዘ በኤፌሶን ጉባኤ የተወገዘ ይሄ ነው። ይሄ ዓለም ሁሉ ያውቋል። ሁሉም ዛሬዎች ደግሞ እኮ ለዛው መነኩሴ ነን እንዲህም አድርጎ መነኩሴ የለም። በጣም ያሳዝናል። ሲፈልግ ቆቡን ወርውሮ ትቶ ከረባት አስሮ ይለፈልፋል። ሳይፈልገው ደግሞ ቆቡን ደፍቶ ምንድን ነው? አንዱን መምረጥ ነው። ምክንያቱም እኮ አለባበሳችንም አነጋገራችንም ምንድን ነው? የስራቸውን ፍሬ አይታችሁ በሃይማኖት ምሰላችሁ ይላል ቅዱስ ጳውሎስ። የስራቸውን ፍሬ አይታችሁ በሃይማኖት ምሰሉት ይላል። ምኑን ነው የምንመስለው? እንግዲህ እንዲህ አይነት ከሆነ ግራ የገባቸው ሰዎች እነሱ በራሳቸው ለራሳቸው ሕይወት ግራ ገብቷቸው እንደገና ሰው ግራ ማጋባት እንዴ መሰራዊ ሌላውን እንግዲህ ይቅር እንደፈለጋቸው ይሁን፣ ግን ይሄ መሰረተ ሃይማኖት ነው። ድንግል ማርያም የእግዚአብሔር እናት አይደለችም፣ የአምላክ እናት አይደለችም ከተባለ ሃይማኖቱ ፈረሰ። እና ስለዚህ ሁሉም ሰው ሊያስብበት ይገባል። የት ጋር ነው ያለሁት? ምንድን ነው? እርግጠኞች ናችሁ? እሺ። በልጁ በእግዚአብሔር ወልድ በኢየሱስ ክርስቶስ የቀረበውን ምልጃ፣ ጸሎትና መስዋዕት ተቀብሎ ይቅር ያለንና ልጆቹ ያደረገንም እርሱም ማን ነው ደግሞ? እግዚአብሔር ነው። ለዚህ ነው መጀመሪያ እግዚአብሔር ከእግዚአብሔር አስታረቀን ያልኩበት ምክንያት። ልብ አድርግ። ኢየሱስ ክርስቶስ እግዚአብሔር ነው። ከማን አስታረቀን? ከእግዚአብሔር። ይህንን ነው መማር የሚገባን፣ ከእግዚአብሔር። እግዚአብሔር ከእግዚአብሔር እንዴት ያስታርቃል? ለምን ስጋ ለበሰ? እግዚአብሔር ስጋ የለበሰው ከእግዚአብሔር ጋር ሊያስታርቀን ነው። መጽሐፍ ቅዱስም ይላል ምንድን ነው? የት ጋር ነው ያለው?
ይሄ ጥቅስ ነው፣ ልብ አድርግ። ይሄ ጥቅስ ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሱ ጋር ያስታርቅ ነበር፣ በደላቸውንም አይቆጥርባቸውም ነበር። በማን ሆኖ? በኢየሱስ ክርስቶስ ሆኖ ወይንም በክርስቶስ ሆኖ። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቃል። ልብ አድርጉት። ታራቂም አስታራቂም ነው ማለት ነው አይደል? ይሄ ማለት ነው እግዚአብሔር። ጥንቱንም እኮ እርቁን የፈለግነው እኛንን እግዚአብሔር። እስቲ ንገሩኝ እናንተ እንዴት ነው የምታምኑት? እርቁን የፈለግነው ለመጀመሪያ እርቁን የፈለግነው እኛንን አማላጅ ልከን ታረቀን ያልነው ወይስ እሱ ነው የፈለገው እርቁን? ይሄንን እመኑት። እርሱ ነው የፈለገው። ሊታረቀን፣ ይቅር ሊለን፣ ሊዛመደን የፈለገ እርሱ ነው። ስለፈለገ ምን አደረገ? ልጁን ላከ። ስለዚህ በዚህ መሰረት ከእግዚአብሔር በክርስቶስ ሆኖ አለ ምን ያደርጋል? ዓለሙን ከራሱ ጋር ያስታርቅ ነበር ብሏል። ልብ አድርጉት። ያስታርቅ ነበር። በዛ ውስጥ ክርስቶስ በሚሰራ ስራ ውስጥ ማን አለ? እግዚአብሔር አለ። አዳኝነቱ ውስጥ እግዚአብሔር አለ። ስለዚህ ያስታርቅ ነበረ ብሏል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19። እሺ ልብ አድርጉት። እንግዲህ አሁን ወደ ዓለም የመጣበትን ምክንያት ነው። ዝም ብሎ አልመጣምና የኮርማዎችና የፍየሎች ደም ኃጢአትን ሊያስወግድ የማይችል ነውና፣ ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድህም፣ ስጋን አዘጋጀህልኝ ወይም አለበስከኝ። ምንድን ነው እሱ ወደ ዓለም የገባው? እያነበባችሁት ነው እዛ ጋር። አንድ ነገር አልሰራ ስላለ ሌላ ነገር ገብቷል። ምንድን ነው የገባው? እስቲ አንብባችሁ ንገሩት። ምንድን ነው ያልሰራ ያለው? ምንድን ነው የገባው? ይህንን እንኳን እንማር። እዚህ ሳለን እንኳን በደንብ እንየው እስቲ። ይሄ አማርኛ ነው። ምንድን ነው አንድ ነገር አልሰራ ስላለ እንደገና ሌላ ገባ ነው የሚለው። ምንድን ነው ያልሰራ ያለ? መጀመሪያ እስቲ ያልሰራ ያለው የኮርማዎችና የፍየሎች ደም ኃጢአትን ሊያስወግድ የማይችል ነውና። ለበት እንግዲህ ይሄ ሁሉ ይፈስ ነበር። ብዙ ፍየሎች ታርደዋል፣ ብዙ ኮርማዎች ታርደዋል። ለምን? ስለ ኃጢአት፣ ስለኛ ኃጢአት። ይሁንና አስወገዱ? አላስወገዱም። የደምና የማን ነው የፍየልና የኮርማ ደም ሊያስወግድ አልቻለም ማለት ጸሐፊው አልቻለም። እና ስለዚህ ምን ሆነ? ወደ ዓለም ሲገባ አለ። እንግዲህ ልብ አድርጉት። ለምንድን ነው ወደ ዓለም የሚገባው? ምን ሊሰራ ነው ወደ ዓለም የሚገባው? ሊያስታርቅ፣ ኃጢአትን ሊያስወግድ። አልወገድ ያለ አለና ያንን ኃጢአት ሊያስወግድ ወደ ዓለም ሲገባ፣ ገና ሲመጣ ማለት ነው፣ ወደፊት አይደል? ወደ ዓለም ሲገባ፣ ምክንያቱ ትንቢት ነው ይሄ። መስዋዕትና መባን አልወደድህም፣ ስጋን አዘጋጀህልኝ። ልብ አድርጉት። የሚያነጋግረው አለው አይደል? ማንን ነው የሚያነጋግረው? አነጋጋሪው ማን ነው? ከማን ጋርስ ነው የሚነጋገረው? እግዚአብሔር ወልድ ከእግዚአብሔር አብ ጋር በስጋዌ ስሙ ኢየሱስ ክርስቶስ ስጋ ከለበሰ በኋላ የሚናገረው ነውና ከማን ጋር ነው የሚነጋገረው? ከእግዚአብሔር አብ ጋር። ምንድን ነው የሚለው? ወይንም ዝም ብላችሁ ከእግዚአብሔር ጋር በሚሉት ውሰዱት። ምንድን ነው የሚለው? ነው ከዛ በፊት እንጂ ምንድን ነው የሚለው? ከዛ በፊት መስዋዕትንና መባን አልወደድህም። እስከዛ ድረስ መስዋዕት ይቀርብለታል፣ መባ ይቀርብለታል። ለምንድን ነው የሚቀርበው? ለማስታረቅ፣ ሰውና እግዚአብሔርን ለማስታረቅ መባ ይቀርባል፣ መስዋዕት ይቀርባል። ግን ምን ሆነ? አልወደደም። ለምን? ንጹሕ አይደለም። እግዚአብሔር እንደሚፈልገው ሆኖ አልቀረበም። መስዋዕቱም አቅራቢውም የነጹ ስላልሆኑ፣ ለዛ የበቁ ስላልሆኑ አልወደድህም አለ። ስላልወደደ ሌላ መፍትሄ ፈለገ። ምን አደረገ? ሌላ መፍትሄው ምንድን ነው? ስጋን አዘጋጀህልኝ። ማን ነው ስጋን አዘጋጀህልኝ ባዩ? ማን ነው? እግዚአብሔር ወልድ ኢየሱስ ክርስቶስ። ስጋን አዘጋጀህልኝ ማለት ስጋ ለበስከኝ ነው። ስጋን የለበሰው ማን ነው? ስጋን የለበሰው ማን ነው? እግዚአብሔር። ምክንያቱም ከመልበሱ በፊት ነው ቋንቋ አይደለም የሚናገረው። ስጋን አለበስከኝ ካለ ስጋን አሁን እንደ ልብስ ነው የለበሰው አይደል? ነው አይደለም? ስጋን አለበስከኝ ካለ ያ ስጋን አለበስከኝ ባዩ ስጋ ከመልበሱ በፊት ስጋ ነበር አልነበረም? ስጋ ከነበረማ ስጋን አለበስከኝ አይልም። ያው አምላክ ነው፣ ረቂቅ መለኮት ነው። ስለዚህ ስጋን አዘጋጀህልኝ ወይም ስጋን አለበስከኝ፣ ንግግሩ ግን ስጋን ከለበሰ በኋላ ነው የሚሆነው ማለት ነው። ትንቢቱ አስቀድሞ ነው የተነገረው። ይህን የሚናገረው ግን ስጋ ከለበሰ በኋላ ነው። ስጋን አለበስከኝ። እሺ ቀጥልልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለም። በማንኛውም ባቀረበው እንግዲህ መስዋዕት ያቀረቡት በመጽሐፍ ቅዱስ ብዙዎች ናቸው። መስዋዕቱም አይነቱም ብዙ ነው፣ አቀራረቡም ብዙ ነው። ግን በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። ደስ አላለህም ባዩ ማን ነው? ማን ነው እሱ ደስ አላለህም ባዩ? ከኔ ጋር ሁን፣ ተማርና ሂድ። ዝም ብለን ቁጭ ብለን አንሂድ። ማን ነው ደስ አላለህም የሚለው? ማን ነው ደስ ያልተሰኘው? ይህንን ነው ተመልከት። አንዱ አካል ከሌላው አካል ጋር እየተነጋገረ ነው ያለው። ደስ አላለህም አለ እና በዛን ጊዜ አለ ስላልተደሰትክ፣ ባልተደሰትክ ጊዜ፣ የሚያስደስትህ በጠፋ ጊዜ፣ በዛን ጊዜ ምን ሆነ? እነሆ በመጽሐፍ ጥቅል ስለ እኔ እንደተጻፈ ምን አምላኬ ሆይ ፈቃድህን ላደርግ መጥቻለሁ። ማን ነው እንዲህ የሚለው? እግዚአብሔር ወልድ ወይም ኢየሱስ ክርስቶስ። ለምን አምላኬ አለ? አምላኬ አይደል እሱ? ለምን አምላኬ ይላል? በለበሰው ስጋ። ምክንያቱም በስጋ አለው አባ መዓዛ ክርስቶስ እየተባለ ይለፈለፋል። ምድረ ጳጳስ ዝም ብሎ የሚቀባጥረው በስጋ ቃል አልክ። ታዲያ አምላኬ ማለት ምን አመጣው? መለኮት አምላክ አለው? በባሕረ መለኮቱ አምላክ የለም። አምላክ አንድ ነው። ስጋን እስከለበሰ ድረስ ያለበሰው ስጋ ፍጡር ነውና አምላኬ ስጋን አለበስከኝ አይደል ያለው? አልባሽ አለ፣ ለባሽ አለ አይደል እንዴ? በዚህ ንግግር ውስጥ ይህንን እወቅ። ለባሹ እግዚአብሔር ወልድ ነው። አልባሹ ደግሞ ማን ሆነ? እግዚአብሔር ያ ማለት ነው። በእግዚአብሔርነት ሁኔታ ሁሉም በሶስቱም አንዱ አካል ለባሽ ሲሆን ሶስቱም አካላት አልባሽም ይሆናሉ አይደል? ገብቷቸዋል ይሄ ነገር። በእግዚአብሔርነት አንድ ናቸው ማለት ነው። ስጋን ፈጥሮ ተዋህደ የምንለውም ለዚህ ነው። በመፍጠሩ እሱም አብም መንፈስ ቅዱስም አሉበት። ተለያይቶ አይደለም የሚሰሩት። ያን የለበሰውን ስጋ እንደ ሸማ ነው ብንል ሶስቱም አብረው ሰሩት ሸማውን ማለት ነው። የለበሰው ግን ማን ነው? ሶስቱም ለበሱት። ማን ነው የለበሰው ያንን ሸማ? እግዚአብሔር ወልድ አንዱ አካል ብቻ። የሰሩት ግን አብረው ነው። ምክንያቱም ፈጣሪ እስካልን ድረስ ፈጣሪ የሚባለው አንድነታቸውን የሚያመለክት ነው። አንዱ ከአንዱ ተለይቶ የሚሰራ አይደለም። ለዚህ ነው ነአምን በአሃዱ አምላክ፣ በአንድ ፈጣሪ እናምናለን ያለው ለዚህ ነው። በመፍጠር፣ በማዳን፣ በመግደል ይህም በመሳሰለው ሁሉ አንድ ናቸው። አንዱ ከአንዱ ተለይቶ አይሰራም። ስለዚህ እንደተጻፈ አምላኬ ሆይ ምን አለ? አምላኬ ሆይ ምን አለ? ፈቃድህን ላደርግ መጥቻለሁ አለ። እንግዲህ ፈቃዱን ሊያደርግ መጥቷልና እስቲ ምን ይመስላችኋል? ፈቃዱ ምን ነበር? ኢየሱስ መጥቶ ያደረገው የእግዚአብሔር ፈቃድ ምን ነበር? ምን ኖራል እሱ? የእግዚአብሔር ፈቃድ እስቲ የተረዳችሁትን ንገሩኝ። ምንድን ነው የተረዳችሁት? የእግዚአብሔር ፈቃድ ኢየሱስ መጥቶ የሚሰራውና አምላኬ ሆይ ፈቃድን ላደርግ መጥቻለሁኝ ብሏልና ምን ኖራል ፈቃዱ? መጸለይ፣ ማማለድ፣ መስዋዕት ማቅረብ ነው። እንዲህ አድርጎ በዚህ መስዋዕት ነው እግዚአብሔር ሰውን የሚታረቀውና ይሄ እንዲህ በዚህ መልኩ እንዲቀርብለት ይፈልጋል እግዚአብሔር። ስለዚህ የእግዚአብሔር ፈቃዱ የኔና የእናንተ መዳን ነው። የዓለም ሁሉ መዳን ነው። ይሄ መዳን የተገኘው ደግሞ ኢየሱስ በጸለየው ጸሎት፣ ኢየሱስ ባቀረበው ምልጃና መስዋዕት ነው። ስለዚህ ፈቃድን ላደርግ መጥቻለሁ ማለት ኢየሱስ ከሰማይ የወረደው ለዚህ ብቻ ነው። ሌላ በዚህ ዓለም ነገር የሚሻው ነገር የለም። በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ አፍርሶ ሰውና እግዚአብሔርን አስታርቆ እግዚአብሔር የሚወደውን መስዋዕት አቅርቦ ሰውና እግዚአብሔርን ቤተሰብ ለማድረግ ብቻ ነው። ዕብራውያን 10 ቁጥር 4። እሺ፣ እግዚአብሔር ወልድ የሰውን ሥጋ ለብሶ የእግዚአብሔርን ፈቃድ ያደርግ ዘንድ ወደ ዓለም ገብቷልና። ወደ ዓለም ገብቷል ማለት ምን ማለት ነው? ምን ማለት ነው? ወደ ዓለም ገብቷል ማለት ሰው ሆኗል ነው። በሌላ ቋንቋ፣ ባጭር ቋንቋ ሰው ሆኗል፣ የእኛን ስጋ ለብሷል ማለት ነው የሚሆነው። ሰው ወደ ዓለም ገብቷል ሲባል በባህር መለኮቱ ሙሉ በኩለሄ ነው። ወደዚህ ገብቷል፣ ከዚህ ወጥቷል የምንለው ነገር የለም። እንደ አምላክነቱ ወደ ዓለም ገብቷል ሲባል ስጋ ለብሶ ስለመጣ ነው እንጂ እርሱ በሰማይም በምድርም በየትኛውም ቦታ አለ። ግን ታይቶ እንደ ሰው በሰው መጠን ሆኖ የታየው በሰውነት ነውና ያንን ወደ ዓለም ገባ ይላል። ፈቃድ ያደርግ ዘንድ ወደ ዓለም ገብቷልና ክርስቲያን፣ ልብ አድርግ እንግዲህ፣ ክርስቲያን ከኃጢአት ባርነት ከዲያብሎስ ግዛት ነፃ ወጥቶ የእግዚአብሔር ልጅ ለመባል የበቃው በምንድን ነው? እግዚአብሔር። ለዚህ ነው እንዲያመጣው እንግዳ ከሆነባችሁ የሚኮረኩራችሁ የሚኮረኩረውንም ይኮርኩረው እና ምንድን ነው እግዚአብሔር ምንድን ነው ነፃ ወጥቶ የእግዚአብሔር ልጅ ለመባል የበቃው እግዚአብሔር ወደ እግዚአብሔር ባቀረበው ጸሎት ምልጃና መስዋዕት ነው። እውነት ሐሰት? አመንክም አላመንክም እውነቱ ይሄ ነው የመጽሐፍ ቅዱስ። እግዚአብሔር ወደ እግዚአብሔር ያቀረበው እንደ ሰውነቱ መስዋዕት አቅራቢ ነው። እንደ አምላክነቱ ከአብ ከመንፈስ ቅዱስ ጋር ሆኖ ምን ይሆናል? መስዋዕቱን ተቀባይ ይሆናል። ይሄ ነው ኦርቶዶክስ ይልሃል። እንደ ሰውነቱ ያገለግላል። እግር ያጥባል፣ አባቶ ይቅር በላቸው ይላል፣ ነፍሴ ተጨነቀች ይላል። እንደ አምላክነቱ ደግሞ ከአብ ከመንፈስ ቅዱስ ጋር ሆኖ ያንንም ጸሎት ያንንም ምልጃ ያንንም መስዋዕት ይቀበላል። እንዲህ ነው የምናምነው በኢየሱስ ክርስቶስ። ይሄ ነው እምነት ማለት። አለበለዚያ በስመ ተዋሕዶ ተዋሕዶ ተዋሕዶ፣ የእኛ ተዋሕዶ በአጠቃላይ ስለ ቅዱሳን መዘመር ስለ ቅዱሳን መስበክ ነው። ይሄ አይደለም ተዋሕዶ። ተዋሕዶ ኢየሱስ ክርስቶስ ነው። ቀጥልልኝ። እሺ፣ በእግዚአብሔር ቃል የተነገረው በቅዱሳት መጻሕፍት ተጽፎ የምናገኘው እውነት ይህ ነው። አሁን የተነጋገርነው ማለት እውነቱ ይሄ ነው። በቃ ማንም ሊያስተባብል የማይችል እውነት ይሄ ነው። ይህ እውነት የክርስቶስን እግዚአብሔርነት ለማያውቁትና ነገረ ድነትን ላልተረዱ ሰዎች እንግዳ ትምህርት ሊመስላቸው ይችላል። አይመስላቸውም ብላችሁ ነው? ይመስላችኋል። ይህ ሰውዬ ደግሞ ብሎ ብሎ ምንድን የሚያወራ ሊሉ ነው። አሁን እማወራው የመጽሐፍ ቅዱሱን ነው። መጽሐፍ ቅዱስ ያለውን ነው የምናገረው። ስለዚህ ሊመስላቸው ይችላል። ስለመሰላቸውም ነው። ዝም ብዬ ስም ለማጥፋት አይደለም። YouTube ላይ ገብታችሁ በመደዳ የሚያስተምሩት ኢየሱስ ድንግል ማርያም የኢየሱስ እናት እንጂ የአምላክ እናት አይደለችም፣ የእግዚአብሔር እናት አይደለችም እያሉ መሰረተ ሃይማኖቱን እያፈራረሱ ነው። የእኛዎቹ ተከናንበው ቁጭ ብለዋል። ምን እንደሚጠብቁ አናውቅም። ለዚህ መልስ ካልተሰጠ፣ እንዴት እንዲህ ይባላል ካልተባለ፣ ለዚህ መልስ ጴንጤም ጭምር ነው መልስ መስጠት አለበት። ጴንጤ ኢየሱስ ክርስቶስ እግዚአብሔር አይደለም ይላል እንዴ? ይላሉ? ካላሉ ለምን ዝም አሉ? አንድም ሰው እኮ አይተነፍስም። እነኚህ በ group ተሰብስበው ሃይማኖት አበውን ማን ነው መሰረተ ሃይማኖት የሚያፈርሱትን አንድም ሰው ሲጽፍለት አላየሁም። የእኛዎቹ ለተራ ለተራ ነገር መልስ ይጽፋሉ። መሰረተ ሃይማኖትን የሚያህል ነገር ተናግቶ እያለ ማለት ነው። ጴንጤ ጨርሶንም አልተነፈሱም። ለምን? ሰዎቹ የሚናገሩት ድንግል ማርያም የኢየሱስ እናት እንጂ የእግዚአብሔር እናት የአምላክ እናት አይደለም ብለው ድንግል ማርያም የምትለውን ስላነሱ ነው። ይሄ ነገር የኦርቶዶክሶች ናቸው፣ እነሱ መልስ ይስጡ ብሎ ነው ወደዛ የገፉት አይደል? ሌላ እንዳይመስል። No, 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 no። ይሄ የሁላችንም ነው፣ ባታውቁት ነው እንጂ ይሄ ድንግል ማርያምን ለማክበር እኛ የሰጠነው ነገር አይደለም። መሰረተ ሃይማኖቱ ይሄ ነው። ማንም ሆንክ ማንም ድንግል ማርያም የአምላክ እናት ናት ካላልክ አልዳንክም፣ ልትድንም አትችልም።
ምክንያቱም አምላክ ሰው ሆነ የምንለው ከማን? ከድንግል ማርያም አይደል እንዴ? ታዲያ አምላክ ሰው ሆነ እያልክ ድንግል ማርያም የአምላክ እናት አይደለችም ብለው ጸረ ሃይማኖት ተነስተው ሲለፈልፉ ለሌላው ለሌላው መልስ እንሰጣለን ብለው ከዛም ወደዚህ የሚወረውሩት አለ፣ ከዚህ ቤትም ወደዛ የሚወረውሩት አለ። ለጥቃቅን ነገር እኮ ነው የሚወራወሩት። ትልቁ ነገር ፈርሶ እያለ፣ ትልቁ ከእግዚአብሔር ጋር የታረቅንበት፣ ከእግዚአብሔር ጋር የተገናኘንበት ድልድዩ ፈርሶ እያለ ለጥቃቅን ነገር ያወራሉ። ቀጥልልኝ። ምንድን ነው ያለው? No, no፣ መልሶ መልሶ። እሺ፣ ምንድን ነው ይህ እውነት? የእግዚአብሔር ምንድን ነው ይህ እውነት? የክርስቶስን እግዚአብሔርነት ለማያውቁትና የክርስቶስን እግዚአብሔርነት ማወቅ ነው፣ ማወቁ ላይ ነው ድነቱ። እርግጥ ነው ሁላችንም በክርስቶስ እናምናለን አልን እንጂ እግዚአብሔር ክርስቶስ እግዚአብሔር ነው፣ እንዴት እግዚአብሔር ሆነ፣ ክርስቶስ ፍጹም ሰው ነው፣ እንዴት ፍጹም ሰው ሆነ የሚለውን ትምህርት አልተማርነውም። አሁን በቅርብ ጊዜ ነው ጀምረን እንደው መንጫጫት፣ እሱንም መንጫጫት ስንጀምር ደግሞ ሌላ መንጫጫት ተጀመረ። ያንኑ ለማስቆም ማለት ነው። እና ድነትን ላልተረዱ ሰዎች እንግዳ ትምህርት ሊመስላቸው ይችላል። ቀጥልልኝ ሌላ። ይሄ ነው ልብ አድርግ። በስም ክርስቲያን መሆንና ክርስቶስን አውቆ በክርስቶስ አምኖ ክርስቲያን መሆን የተለያዩ ናቸው ሁለቱ። ዝም ብለህ ከቤተ ክርስቲያን ማነው ከክርስቲያን ቤተሰብ ተወልጃለሁ፣ ክርስቲያን ነው፣ ተጠምቄያለሁ፣ በእገሌ አምናለሁ፣ በግንዲ ነው። እሱ ስም ብቻ ነው የሚሆነው። ክርስቶስን አውቆ ማለት አንድ ነገር ማወቅ የምንችለው ስንማር ስንረዳ፣ ምንድን ነው ይሄ ክርስቶስ ማን ነው? የት ተወለደ? ከማን ተወለደ? ለምን ተወለደ? ይህም በደንብ መታወቅ አለበት። እና ስለዚህ የተለያዩ ነገሮች ናቸው። በስም ክርስቲያን መሆንና ክርስቶስን አውቆ ክርስቲያን መሆን የተለያዩ ናቸው። በክርስቶስ ክርስቲያን ለመሆንና የእግዚአብሔር ልጆች ለመባል ትምህርተ ስጋዌን ማወቅና ማመን ይቀድማል። ትምህርተ ስጋዌ ማለት ምንድን ነው? እሱ እስቲ ገብቷችኋል? ምንድን ነው ትምህርተ ስጋዌ? ምንድን ነው እሱ ትምህርተ ስጋዌ? አሁን የምናወራው እኮ ነው። ትምህርተ ስጋዌ ማለት አምላክ ሰው ሆነ የሚለው ትምህርት ማለት ነው። አምላክ እንዴት ሰው ሆነ? ሰውነቱስ እንዴት ተለወጠ? ወይ ከአምላክነቱ ተለውጦ ሰው ነው የሆነው፣ ከሰውነቱ ተለውጦ አምላክ ነው የሆነ ብለው ይህን መማር ማለት ነው። እና ይሄ ይቀድማል። ይሄንን ካወቅን በኋላ ነው አዳኜ ክርስቶስ፣ መስዋዕት አቅራቢው ክርስቶስ፣ መስዋዕት ተቀባዩ ክርስቶስ፣ አማላጁ ክርስቶስ፣ አስታራቂው ክርስቶስ፣ መስዋዕትን ተቀብሎ ይቅር ባዩ ክርስቶስ ማለት የምንችለው በሁለቱም ያስኬደናል ማለት ነው። አማልዷል ማለትም እንችላለን። መስዋዕት ተቀብሎ ይቅር ብሏል ማለትም እንችላለን። ለምን? አምላክ ወሰብ ነው። አየሁ፣ አምላክ ወሰብ ስለሆነ አምላክም ሰውም ስለሆነ እንደ አምላክነቱ ምን ያደርጋል? ይቅር ይላል። እንደ ሰውነቱ ምን ያደርጋል? መስዋዕት ያቀርባል፣ ያስታርቃል። ለዚህ አይደል ሰው የሆነው? ይልኝ እና ይቀድማል። ቀጥልልኝ። ትምህርተ ስጋዌ ሳይታወቅና ሳይታመን በክርስቶስ አምኜ የእግዚአብሔር ልጅ ሆኛለሁ ማለት በቃል ከመናገር ያለፈ ዋጋ የለውም። ይህንን እንዴት እንዳዳነን፣ እንዴት ስለኛ መከራ እንደተቀበለ፣ በምን መልኩ እንደተቀበለ፣ ሞተ እያልን የማይሞተውን ሞተ እያልን የማይሞተውን እንዴት ይሞታል ብለን ሳንጠይቅ ሳንረዳ እንዲሁ አምነናል ብንል በአፋችን ከምናወራ ወሬ በስተቀር ዋጋ የለውም። እሺ፣ እግዚአብሔር ወልድ፣ ዛሬ እግዚአብሔር እያልን ነው የምንማረው። እግዚአብሔር ወልድ ኢየሱስ ክርስቶስ አማላጅ አይባልም። ሰውን ከእግዚአብሔር ጋር አማልዶ አላስታረቀም የሚሉትና ሁለት ወገኖች ልባል ሁለት ክፍሎች ናቸው ያሉት። ቅድም ተናግሬያለሁ። እስቲ እናንተ አሁን መልሳችሁ ንገሩት። ሁለት ክፍሎች አሉ። ምን ምን የሚሉ ንገሩኛ። ጠፋችሁ። እንዳሁን የነገርኳችሁ ሁለት ክፍሎች አሉ። ከሁለቱም መጠበቅ አለብን። ሁለቱም ልክ አይደላችሁም ማለት አለብን። ሁለቱም ልክ አይደሉም፣ ስተዋል። መጽሐፍ ቅዱስን ይዘን ልክ አይደለም፣ አንተም ወደ መጽሐፍ ቅዱስ ተመለስ፣ አንተም ተመለስ ልንል ይገባል። እና ምንድን ነው እሱ ሁለት ነገራቸው ሁለት ናቸው። አንዱ ክፍል የኢየሱስ ክርስቶስን እግዚአብሔርነት የማያውቅ የማያምን፣ ድንግል ማርያም የአምላክ እናት ናት የማይል ይሆናል አንዱ ክፍል። ሌላውስ ክፍል? ሌላው ክፍል ምንድን ነው? ክርስቶስ አላማለደም፣ አላስታረቀም፣ አማላጅ አይባልም የሚል ነው አይደል? ሁለቱም ዜሮዎች ናቸው። ግልጹን ነው የምንነጋገረው። ምንም ይሁን ምን ጳጳሱ ራሱ ቆሞ እንዴት አማላጅ ይባላል ብሎ ተሟገተ። ይሄ ነውር ነው። ንስሐ ሊገባ ይገባዋል። አለበለዚያ እንዲህ አይነቱ ነበር ክህነት የሚያስይዘው። ሰውማ ቢኖር ኖሮ የተማረ ቃለ እግዚአብሔርን የሚያውቅ የቤተክርስቲያኒቷን ትምህርት በአግባቡ የተረዳ ቢኖር አንተ ከዛሬ ጀምረህ እንዲህ በማለትህ ቅጣት ይገባሃል ወይንም ደግሞ ክህነትን ተገፋሃል መባል ይገባም ነው። አላማለደም አማላጅ አይባልም ብለው ሽንጡን ገትሮ የተናገረው ጳጳስ አለ። ይሄም እዚህ ያለውን ብቻ አይደለም፣ ሀገር ቤትም አንድ በዩቱብ አይቼው እንደዛ ሲለፈልፍ አይቼዋለሁ ጳጳሱ። ይሄ ነውር ነው። እና የሚሉት ማነው አላስታረቀም የሚሉትና ቀጥል፣ ምንድን ነው የሚቀጥለው? የኢየሱስ ክርስቶስን እግዚአብሔርነት የማያምኑ ወገኖች ሁለቱም የስም ክርስቲያን እንጂ ክርስቶስን አውቀው በክርስቶስ ክርስቲያን የሆኑ አይደለም። አይደለም። ክርስቶስ መስዋዕት አቅርቧል አላቀረበም? አቅርቧል። ምን ማድረጉ ነው? በዛን ሰዓት እያማለደ እያስታረቀ ነው አይደል? ይሄንን ትክደዋለህ ታዲያ? ይሄን ክደህ ክርስቲያን ትሆናለህ? የተሰቀለበትን ያን ሁሉ መከራ የተቀበለበትን ዜሮ አረጉት። ዋጋ የሌለው ነገር አረጉት። እንደው ወይንም ደግሞ በእነሱ አመለካከት አይሁድ ስለጠሉት ደብድበው እንዲሁ ገደሉት። እርሱ ግን መስዋዕት ለመሆን በፈቃደኝነት ወዶ ፈቅዶ ሕይወቱን አሳልፎ ስለኛ ቤዛ አድርጎ ሰጠ። ያ ማስታረቅ ነው። ምክንያቱም የኃጢአት ደሞዝ ቅዱስ ጳውሎስ እንዳለ የኃጢአት ደሞዝ ምንድን ነው? ሞት። ያ መከፈል አለበት። ያን ሞት ደግሞ ንጹሕ የሆነ ነው መሞት ያለበት። እንደኔ እንደናንተ ያለው ቢሞት ሞቷል፣ እሱ ዋጋ የለውም። ኃጢአት ያልነካው ንጹሕ የሆነ ንጹሕ መስዋዕት ለዛ ነገር ክፍያ መክፈል አለበት። በዛ ምክንያት ንጹሕ ክርስቶስ ሞተ፣ አማለደ ማለት ይሄ ነው። እሺ የሚቀጥለው ስለ ሰው ጸሎት ምልጃና መስዋዕት አቅርቦ ሰውን ከእግዚአብሔር ጋር ያስታረቀ ኢየሱስ ክርስቶስ መሆኑ በቅዱሳት መጻሕፍት ተረጋግጧል። እውነት ነው ውሸት? አዎ፣ የትኛው መጽሐፍ አገላብጥ፣ ቅዳሴውንም አገላብጥ፣ ሁሉንም አገላብጥ። ያስታረቀ መስዋዕት ያቀረበልህ ኢየሱስ ክርስቶስ። ይህንን የሚክድ ጳጳስ፣ ይህን የካደ ክርስቲያን ምን ሆነ ምን ሆነ ክርስትናው እንግዲህ እና ተረጋግጧል። ቀጥልልን። አሁን ደግሞ ወደ ራሳችን ሁላችንም በክርስቶስ ጸሎትና ምልጃ ድነናል ከማለታችን በፊት የሚሉም አሉ አይደል? እኛ እንኳን እንደዛ አንልም አይደል? እንፈራለን። እንደዛ ብላችሁ ታውቃላችሁ እናንተ? ከመቼ ወዲህ ነው እንደዛ ማለት የጀመራችሁት? ነገር ከመቼ መቼ ነው የጀመራችሁት? በክርስቶስ ጸሎትና ምልጃ ድነናል ማለት የጀመራችሁት መቼ ነው? ትክክለኞች ናችሁ እንዲህ ማለታችሁ ወይስ እንደው ቢሆንም ባይሆንም እንደዛ ብለናል ነው? ካላመንክበት አትበል። ካላመንክበት መጥራቱ ዋጋ የለውም። እመን። መጽሐፍ ቅዱሱ ነው ያለው። የዳንነው በኢየሱስ ክርስቶስ ጸሎትና ምልጃ ነው። እና ከማለታችን በፊት ግን አለ እንግዲህ ልብ አድርጉት፣ ሌሎቹም ይላሉ። ይሄንን በአብዛኛው ሌላ ክፍል ነው የሚለው። በዚህ አልተሳሳቱም። ልብ አድርግ። ጴንጤ በዚህ አልተሳሳተም። ኢየሱስ ክርስቶስ አማልዶ አስታርቆናል በሚለው ትምህርት አልተሳሳተም። ሌላ ብዙ ስህተት አላቸው። ያ ሌላ ጉዳይ ነው። ያም በሌላ ጊዜ እንነጋገራለን። በዚህ ነጥብ ላይ ግን አልተሳሳቱም። ገና ለገና እነሱ እንዲህ ይላሉ ብለን እኛ ከሃይማኖት እየሸሸን ለሌሎቹም ክደት እያስተማርን ይህንን እውነትን የእግዚአብሔርን ቃል ሐሰት ነው ብለን ለማስተባበል የተነሱ ጳጳሳት ሐሰተኞች ናቸው። ይህ መጽሐፍ ቅዱሳዊ ትምህርት ነው። ምክንያቱም አማልዷል። ይህንን በስነ ስርዓቱ ለዚህም ነው እንሄድበታለን ብዬ አልኳቸው። መጀመሪያ ከመጽሐፍ ቅዱስ እንሄዳለን። ከዛ ወደ ሊቃውንቱ፣ ወደ ሃይማኖተ አበው፣ ወደ ቅዳሴ እንመጣለን። የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስ አላማለደም የምትል ከሆነ እንታያለን።
ከየት አምጥተው እንደሚያግበሰብሱት። ይሄ እንግዲህ ምንድን ነው? ይሄ ወጣቱ አሁን ዘመን የተነሳ ሰባኪ ነኝ ምናምን የሚለውን ያለ ማስደሰት እኮ ነው የሚቀበጣጠሩት እንጂ በሌላ መልኩ እንደው በቀላሉ እንደው አንድ የምትወዱት ነገር ወይ ወርቅ ሊሆን ይችላል። አንድ ቆሻሻ ላይ ነገር ወድቆ ብታዩት አልፋችሁት ነው የምትሄዱት ወይስ ታነሳላችሁ? አልፋችሁ አትሄዱም? አትሄዱም አይደል? ወስዳችሁ አጥባችሁ ያንን ወርቅ ከሆነ ትጠቀምበታላችሁ አይደል? አይደል? ማንም ሰው ነው የሚያደርገው። ይሄን ልብ አድርግ፣ ማንም ሰው ያደርጋል። ስለዚህ ለመጀመሪያ ጊዜ ኢየሱስ አማለደ የሚለው ጴንጤ ክፍል ስለሆነ ጴንጤዎች ስለነኩት ይሄን ነገር መጣል አለብን? መጽሐፍ ቅዱሱ ነው ያለው። ጴንጤ ከየት አመጣው? ማን ነው ለጴንጤ የሰጠው? ጴንጤ እኮ ትላንት ነው የተነሳው። ተግባባን እንዴ? እንዴ ከጥንት ከጠዋቱ እኮ ያለ ትምህርት ነው ይሄ። ስለዚህ ምናልባት እነሱ ተናገሩ፣ እነሱ ያሉት የእነሱ ትምህርት ነው ብለህ ከዚህ አትሽሽ። ይሄ እውነት ነው። በዚህ ልትከሳቸውም ልትወቅሳቸውም አትችልም። በሌላ የሚከሰሱበት የሚወቀሱበት የራሳቸው አለ። እዛ ላይ ስንመጣ እንነጋገራለን ሌላ ጊዜ። ዛሬ ነጥቤ አይደለም ያ። ምንድን ነው የሚለው? ማወቅና ማመን ይገባናል። እሺ፣ በጸሎት በምልጃና በተወደደ መስዋዕት ወደ እግዚአብሔር አቅርቦ ከእግዚአብሔር ጋር ያስታረቀን ክርስቶስ ስለ ሰው ብሎ ራሱን ምን ዝቅ ያደረገ ማ? ራሱን ዝቅ ያደረገ እግዚአብሔር ነው። ባድርግ ይህንን ለአንተ ብሎ ዝቅታው ምንድን ነው? ምንድን ነው ዝቅ ማለት? ሰው መሆን። ቅዱስ ጳውሎስ የባሪያ መልክ ይዟል ነው ያለው። ዝቅ አለ። ይሄ ለእግዚአብሔር ዝቅታ ነው፣ ከዝቅታም በታች። እንደውም መጽሐፍ ቅዱስማ ዝቅ የሚለው አማርኛ ተመርጦ ስለሚነገር ነው እንጂ በዚህኛው በመጽሐፍ ቅዱሱ ብትመለከቱት ምንድን ነው የሚለው? ራሱን አዋረደ ነው የሚለው። ይሄ ራሱን ዝቅ አደረገ ነው። እንጂ ራሱን አዋረደ ወደ ሌላ ነው የሚሄደው። እኛ የለመድነው በሌላ ስለሆነ ቋንቋውም ማለት ነው። ለቋንቋውም መጠንቀቅ ያስፈልጋል። መጽሐፍ ቅዱሱ ግን ራሱን አዋረደ ይላል። ራሱን ዝቅ አደረገ። ዝቅ ማለት ምን ማለት ነው? ሰማይና ምድር የማይችለው ጌታ ሰው ሆነ ማለት ነው። ዝቅ አለ ማለት እና ከእግዚአብሔር ጋር ያስታረቀን ክርስቶስ ስለ ሰው ብሎ፣ ስለ ማን ብሎ ነው? ይህንን ስለ ሰው ብሎ ራሱን ዝቅ ያደረገ ማ? ያደረገ እግዚአብሔር ነው። ቀጥልልኝ። እሺ፣ የሁላችን ቤዛ ኢየሱስ ክርስቶስ ብዙኃን ይመጽኡ በስምየ ወያስትዎሙ ለብዙኃን፣ ብዙዎች በስሜ ይመጣሉ፣ ከዛስ ብዙዎችንም ያስታሉ እንዳለ ሲያስተምር በስሜ ይሄ ማለት ነው። ልብ አድርግ፣ ልብ አድርግ። ወንጌል እንሰብካለን ብለው ነው በዩቱብ የሚለፈልፉት። ወንጌል የኢየሱስ ክርስቶስ መንግስት ነው እና ከዚህ ጋር ቀላቅለው የሚናገሩት ግን መርዝ ነው፣ ሃይማኖትን የሚያናጋ ነው። እነሱም እንደዛ የሚያምኑ ከሆነ እንኳንስ በእነሱ ትምህርት ሌላውን ሊያድኑ ቀርቶ እነሱ ራሳቸው አልዳኑም። ሊያስቡበት ይገባል። እና እንዳለ አግዙኝ፣ ዘመናችን የሐሰት ሰባኪዎችና የሐሰት ነቢያት የበዙበት ዘመን ነውና፣ አይደለም? እውነት ነው። በእነሱም ቤት በዝቷል ነቢያት አይደል? እነሱም እያወገዙ ነው አይደል ያሉት? አረ ይበርቱልን፣ ይበርቱልን፣ እነሱም ይበርቱ። በዛም በኩል ያለውን ይበር። በእኛ በኩል ነው ጸጥ የተባለው። በጥንቆላ በምናምን ሰይጣን አወጣን እያሉ በመቁጠሪያ ሰው ሲደበድቡ ዝም አሉ። የኛዎቹ ዝም። ልብሱን ለብሶ ገብቶ በመተት ስራውን ሲሰራ ዝም አሉት። እኔ ግን ተቃወምኩት። እግዚአብሔር ይመስገን አሁን ታገደ አይደል? ተለቆ እንደሆነ አላውቅም። ደግሞ ገንዘብ ሲሰጣቸው ይለቁታል። ምን ችግር አለው? ገንዘብ ላይ አይደሉ ነገራችን። እና ተው ይሄ ነገር ስህተት ነው ብዬ ከመጀመሪያ ጀምሬ ስናገር እንደውም እዚህ ያሉትም እዚህ አካባቢ ያሉት የእሱ አጃቢዎች እኔን ይጣሉኝ ነበር። ተጣልተውኝ አኩርፎም የቀሩ ሰዎች አሉ። 10 ጊዜ አኩርፍ። እኔ ሰይጣን መተት ሊያምን አልችልም። የእግዚአብሔር መንፈስ እንደዚህ አይነት አይደለም።
ማን የጸለየበት መቁጠሪያ ነው? መቁጠሪያ ከመርካቶ ገዝቶ፣ እኔ ደግሞ ይህን ሁሉ መቁጠሪያ ከየት ማን ቀረጸለት ማን ሰራለት እላለሁ። እኔ ድሮ መቁጠሪያ በገዳም ያሉ ሰዎች ትንሽ ነገር ቆርጡ ያ ብዙ ጊዜ ይወስድባቸዋል። ያን ሁሉ ወደ 500 ወደ 600 መቁጠሪያ ሸጠ ይባላል። እንዲህ ከየት ተገኘ ይሄ ሲባል ለካ ይሄ ምንድን ነው? ሰዎቹ መቼም እኔ ብዙ ነገር ስለማላቅ ሰዎች ብዙ ነገር ያውቃሉ። ታክሲ የሚነዱ ሰዎች ወንበሩ ላይ የሚያደርጉት አለ አሉ ከእንትን ገዝተው ኋላ እኮ ነው። እኔ ይጨንቀኛል ነገሩ፣ እናንተ ባይጨንቃችሁ እኔ ይጨንቀኛል። ምክንያቱም ወደ ደሴ ሄዶ 600 ያውም የሰንበት ትምህርት ቤቶች ናቸው የተቃወሙት። እነሱ ይሻላሉ ከጳጳሳቱ። ልጆቹ ይሄ መተት ነው አይቻልም ብሎ ተቃወሙት እና 600 መቁጠሪያ ሸጠ አሉኝ። እኔ አሁን ምንድነው እንትኑ የመጣልኝ ይሄን 600 መቁጠሪያ እንዴት አድርጎ በእንትን እኮ ምንድን በሴንጢ አይደል እንዲህ የሚጠርቡት የነበሩት ድሮ አባቶች፣ ማሽን የለ ድሮ እኔ እስከማውቀው ድረስ። ለካሱ ከመርካቶ ሄዶ በዶንያ እና በዛ እየተቀጠቀጠ ሰው ሁሉ መቁጠሪያ አንጋች ሆነ። አይ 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 እምነት በሉ ብቻ ተውትና እና ብዙ ነቢያትን ብዙ የሐሰት ነቢያት የበዙበት ዘመን ነውና የኢየሱስ ክርስቶስን እግዚአብሔርነት ሳያምኑ የኢየሱስ ክርስቶስን አምላክነት እየተቃወሙ ቅድም ያልኳቸው ነበር። የኢየሱስ እናት ናት እንጂ የአምላክ እናት አይደለችም ብሎ አንድ ጊዜ ብቻ እኮ አይደለም፣ በየሳምንቱ ነው የሚለቀው። ምክንያቱም መልስ የሰጠውም የለም፣ ሀይ የሚለውም የለም፣ ኧረ አንተ ሰው ምን ሆንክ የሚለውም የለም። እና አምላክነት እየተቃወሙ ወንጌል እንሰብካለን እያሉ በመገናኛ ብዙኃን በየቀኑ የሚለፈልፉ ብዙዎች ናቸው። ምክንያቱም ትንቢቱ ነዋ፣ ብዙዎች በስሜ ይመጣሉ አይደለም ያለው። ወንጌልን ተሸክሞ መጡ። የዛሬ ሰይጣን ወንጌል ተሸክሞ መጣ። ሁሉም እውነት ይመስለዋል፣ አብሮ ይጎርፋል። የሚገርመው እንዲሁ እዚህ ግቡ የማይባሉ ውሬዎች እንኳን ሲያታልሉን አሁን ነቢይ ነኝ እያለ ኩታራ ሁሉ ተነስቶ ሲጨፍር ሰውን ምን ነካው? ዞሮበታል። እንዲህ ምን ሆነ? ምን ሆነ? ምን ኢትዮጵያውያን ምን ሆኑ? እንደ በጣም እኮ ነው የሚገርመው። ይሄ ዓለም በጣም ጥሩ ነው በአንድ በኩል ሳይ ቁጭ ብዬ ሳይ እንደው እዚህ ግባ የማይባል እኮ እዚህ ግባ የማይባል ውሬ ተነስቶ እንዲህ ይሆንልሻል፣ አይቼልሻለሁ፣ እንዲህ ይሆናል፣ ተሰብሮልሻል፣ ሰብሬልሻለሁ ይላል። አንዳች ስበረውና ይሄን ሁሉ ተከትለው ሰው ይጓዛል። ኧረ እባክህን ገና እኮ ከዚህ የበለጠ አድርስ እንጂ ከዚህ የበለጠ ይመጣል እኮ ቅዱስ ጳውሎስ ተናግሮታል። ጌታም ለማሳት ታላላቅ ተአምራትን ያደርጋል። ለምንድን ነው ያለው? ለማሳት። አየኸው፣ ጌታ ፈቅዶ ለማሳት ታላላቅ ኃጢአትን ይሰራ ማን ነው ተአምራትን ይሰራሉ ብሏል። ቅዱስ ጳውሎስም ደግሞ የሚመጣ ተአምራት በማድረግ ሙት በማስነሳት በሰይጣኔ አሰራር ነው የሚመጣው ብሏል። ወዴት ነው የሚመጣው? ወደ ሰዎቹ። ለምንድን ነው እግዚአብሔር ይህን መንፈስ ወደ ሰው የሚልከው? በጽድቅ ወንጌል አላምንም ስላሉ ይላል። እዛ ሁለተኛ ቆሮንቶስ ምዕራፍ 2ን አንብ ማን ነው ሁለተኛ ተሰሎንቄ ምዕራፍ 2ን አንበው። በጽድቅ ወንጌል በእውነተኛ ወንጌል አላምንም ስላሉ የሐሰት መንፈስን ይልክባቸዋል ብላ። አሁን እንግዲህ በፊታችን የሞተውን ሬሳ እያስነሳ ከመጣ ማን ነው ገና ምንም ሳያደርግ አዎ አይተህልኛል፣ አዎ ችግሬን አይተህልኛል፣ ችግሬን ተረድተህልኛል የምንለው ከሆነ ምንም ነገር ሳይደረግ ማለት ነው። ምንም ነገር ሳይኖር ነገ አስከሬኑን የሞተውን አስከሬን አስነስቶ እኔ ነኝ ካለ ምን ልትለው ነው? እንግዲህ ልናመልከው ነው ማለት ነው። አምላክ ነህ አንተ ልንለው ነው ማለት ነው። ከዚህ ሁሉ ራስን ጠብቅ ነው የተባለው። ካልተማርን ራሳችን መጠበቅ አንችልም። እና የማቴዎስ ወንጌል ይሄ ብዙሃን ይመጣሉ የሚለው የማቴዎስ 24 10 ማን ነው ቁጥር 5 እስቲ ትንሽ ቀጥል፣ ምክንያቱም የምፈልገው ትንሽ ነገር አለኝ። ቅዱስ መጽሐፍ እነዚህ ስለ ነውረኛ ረብ ልብ አድርግ። እነኚህ ዛሬ ነቢያት በአጠቃላይ ሐሰት የሚለፈልፉት ሁሉ የሚፈልጉት ረብ አላቸው። ረብ ይገባቸዋል። ጥቅም አቤት አቤት አቤት! ሰው እንዴት ነው ባካችሁ! ጥቅማ ጥቅም ረብ ማለት ውዳሴ ከንቱ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ሹመት ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይሄ ረብ ነው የሚባለው። እና መጽሐፍ ቅዱስ እነዚህ ስለ ነውረኛ ያውም ምንድን ነው ያለው? ነውረኛ። ምክንያቱም የክርስቶስን መንጋ ገለህ ወይንም ሸጠህ በዛ ገንዘብ ትበላለህ ማለት ነው። ሰውን ለዲያብሎስ አሳልፈህ ሰጥተህ በሰው ላይ መንግስተ ሰማያትን ዘግተህ ይህንን ረብ ነውረኛ ረብ ትሰበስባለህ ማለት ነው። እና ረብ የማይገብ ማን ነው? ስለ ነውረኛው ማን ነው? ስለ ነውረኛ ምንድን ነው ረብ የልብ አድርጉ። ምንድን ነው የሚለው መጽሐፉ ራሱ? የማይገባውን እያስተማረ ነው። ድንግል ማርያም የእግዚአብሔር እናት አይደለችም ማለት የሚገባ ነው የማይገባ? የአምላክ እናት አይደለችም ማለት የማይገባ ነው የሚገባ? የማይገባ። ክርስትናህን አፈረስከው፣ ከክርስቶስ ተለየ። ከሞተልህ እሱን አምላክ ካላልክ እንዴት አድርገህ ትድናለህ? በፍጡር ዳንኩ ልትል ነው? እና ስለዚህ የማይገባ አሁን ከማይገባ በላይም የማይገባ ነው። ይሄ መሰረት ነው። ይሄንን ነው ያፈረሱት። እና እያስተማሩ ምን ያደርጋሉ? ከዛ በኋላ ቤቶችን በሙሉ ምን ያደርጋሉ? ስለሚገለብጡ ነው የሚለው አይደል? ያልተገለበጠ ቤት አለ? ቤት ብሎ ምንድን ነው? ጣራና ግድግዳ ነው እንዴ ቤት ብላችሁ ወሰዳችሁት? የሰውና አንተ እያንዳንዳችን በክርስቶስ ካመንክ የክርስቶስ ቤት ነህ፣ የክርስቶስ ማደሪያ ነው። ገልብጦ ከወሰደ ተገለበጥክ ማለት ነው። ቤቶችን በሞላ ስለሚገለብጡ ምን መሆን አለባቸው? አፋቸውን መዝጋት ይገባል። ቅዱስ ጳውሎስ ነው ያለው። ልብ አፋቸውን ይሄ ነበራ። ማን ነው አፍ የሚዘጋ ጀግና? ማን ነው? እስቲ ጴንጤ ነው? ኦርቶዶክሱ ነው? በይበልጥ በኦርቶዶክሱም እኮ ውስጥ እኮ ነው ይሄ የሚለፈለፈው። እንዲህ አይነቱ ትምህርት በኦርቶዶክሱም ውስጥ ነው ያለው። እና ስለዚህ እውነት ለወንጌል ቆም ያለ የሚል ሰው እነዚህን ሰዎች አፍ መዝጋት ነው ይገባል ይላልና ቀጥልልኝ። እነዚህ ወገኖች የሚያስተምሩትን የክህደት ትምህርት እንዲመረምሩና እንዲታረሙ ማድረግ፣ የማይታረሙ ከሆነ አፋቸውን እንዲዘጉ እንደ እግዚአብሔር ቃል ተገቢ መልስ ሊሰጣቸው ይገባል። የሚሰጠው መልስ እነሱንም የሚያድን ሌላውንም ከስህተት የሚጠብቅ መሆን አለበት። እነሱ ከስህተታቸው የማይመለሱ ከሆነ ደግሞ ሌላ በዛ ስህተት ሄደው እንዳይጎዳ መጠበቅ። እንግዲህ ቤተክርስቲያንን የሚጠብቁ አባቶች አሉን ይላል። ምን ስትሆን ነው የሚጠብቋት? ምን ድረስ የት ነው የእነሱ ጥበቃ? የት ድረስ ነው? ምን እስክንሆን ነው? በጣም የሚገርም ነገር ነው። ይሄ ቲቶ ላይ ታገኙታላችሁ። አፋቸውን መዝጋት ይገባል ይላል። ቲቶ 1 ቁጥር 11። ለእነዚህ የክህደት ትምህርት ለሚያስተምሩ ሰዎች ሌሎቹ ደግሞ ልብ አድርጉት። ዝም ብዬ አይደለም፣ ሁሉንም አያለሁ። ብትፈልጉ ገብታችሁ ታያላችሁ። ትክክለኛውን የመሰረተ ሃይማኖት ያናጉትን ትተው ጥቃቅን ነገርን ብዙ ነገር የሚናገሩት ነገር አላቸውና ለዛ ለጥቃቅኑ መልስ እንሰጣለን ብለው ይለፈልፋሉ። በእኛ ወገን ደግሞ ማለት ነው። መጀመሪያ መሰረቱ ሲናጋ፣ ቤተ ክርስቲያኒቷ ስትናጋ ያንን ወይ አልተሰማቸው ይሆን ወይ አላዩት ይሆን? እርሱ አሁን ገድሉን ተአምሩን ይነቅፋል። ያ ሰውዬ ስለ ገድሉ ስለ ተአምሩ መልስ ለመስጠት ተነሱ። የቱ ነው የሚቀድመው? የቱ ነው መሰረቱ? ኢየሱስ ክርስቶስ አምላክ ነው፣ ኢየሱስ ክርስቶስ አዳኝ ነው፣ ኢየሱስ ክርስቶስ እግዚአብሔር ነው ብለህ ሳታምን የምን ገድል የምን ተአምራት ነው? ወዴት ነው የምንሄደው? በጣም የሚያሳዝን። ለዚህ መልስ መስጠት ሲገባ ስለ ገድሉ ስለ ተአምራቱ መልስ እንሰጣለን ብለው ይፎክራሉ። ይሄ ስህተት ነው። መጀመሪያ ለዚህ መልስ ስጥ። ሃይማኖት ሳይኖር ገድል፣ ተአምራት፣ ሌላም ሌላም አይኖርም። እና ምንድን ነው መልስ እንሰጣለን ብለው በመገናኛ ብዙኃን እነሱንም እዛው ላይ ነው ያየሁት ላይ የሚታዩት አንዳንድ ሰዎች የክህደት አስተማሪዎች ይሄውን አመጣሁላችሁ። እንግዲህ እስካሁን በቃሌ ነው። አሁን በትምህርት ጥቅስ አስገባሁኝ። ድንግል ማርያም የኢየሱስ እናት እንጂ የአምላክ እናት አይደለችም ብለው ያናጉትን መሰረተ ሃይማኖት ወደ ጎን ትተው፣ የኛዎቹ ማለት እኮ ነው። ወደ ጎን ትተው በቃ አይመለከታቸውም ማለት ነው። ወደ ጎን ትተው ለጥቃቅን ነገሮች መልስ ለመስጠት ሲተጉ ይታያሉ። እንዲህ እስቲ ተመልከቱት እንግዲህ በጣም የሚያሳዝን እኮ ነው። እና እንዲህ ብሏል፣ እንዲህ ብሏል፣ እንዲህ ብሏል ብለው ይናገሩትን እዛ ስለማነብ ስለምሰማቸውም ነው ይታያሉ። ቀጥልልን፣ ትንሽ ለመጨረስ እንሞክራለን። የተናጋውን መሰረተ ሃይማኖት ወደ ጎን ትተው ለጥቃቅን ነገሮች መልስ ለመስጠት የተነሱ ወገኖች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን ሰባኪያነ ወንጌል ነን ይላሉ። ማናችሁ እናንተ ሲባሉ እንዲህ ነን። እንዴ እውነት የኢትዮጵያ ቤተክርስቲያን መምህራን፣ እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪያነ ወንጌል ከሆኑ የትኛው ነው መጀመሪያ መልስ መሰጠት ያለበት? ስለ ሃይማኖቱ ነው ወይስ ስለ ገድሉ፣ ስለ ድርሳኑ፣ ስለ ተአምሩ ነው? እንዴት አይነት ሰው ተፈጠረ ባካችሁ! አለበለዚያም ደግሞ ዝም ብሎ ቢቀመጡ ምን አለበት? እና እንዲህ ብለው ሲናገሩ ስለሰማሁኝ ነው። እና ነን ይላሉ። የት ጋር ነው ያለሁት? በየጊዜው መሰረተ ሃይማኖት በአደባባይ፣ ይሄ ብቻም አይደለም፣ ይሄ አንዱ ክፍል ነው። ድንግል ማርያም የአምላክ እናት አይደለም የሚለው ክፍል አንድ ነው። እዛ በ group ሆኖ ማለት አንድ group ነው። ሌላ group ደግሞ አለ። ቆይ፣ በየጊዜው መሰረተ ሃይማኖት በአደባባይ ሲናጋ ሲፈርስ እየሰማች እንዳልሰማች ሆና ልትጠብቀውና መልስ ልትሰጥበት የሚገባውን ዋናውን ጉዳይ ወደ ጎን በመተው ለጥቃቅን ነገሮች ብቻ መልስ የምትሰጥ ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመሰረተ ሃይማኖት ግድ የላትም ማለት ነው አይደል? ከተዎቹ ምን ይባላል ታዲያ? ምን እንበል? ሌላ ምን እንበላት? ምክንያቱም ሰዎቹ እኛ የኢትዮጵያ ቤተክርስቲያን መምህራን ነን፣ ሰባኪያነ ወንጌል ነን አሉ። መልስ ሊሰጥበት የሚገባ ትልቁ ዓለም አቀፍ የሆነ እምነት ፈርሶ እነሱ ስለ ገድሉ፣ ስለ ተአምራቱ ወይም ስለ ተአምር መልስ እንሰጣለን ካሉ ይሄን ወደ ጎን ከተዉ ቤተ ክርስቲያኒቷ ለሃይማኖት ጉዳይ ግድ አይላትም ማለት ነው። ቀጥልልን። የክህደት ትምህርታቸው መሰረተ ሃይማኖትን የሚያናጉ ወገኖች በፌስቡክና በዩቱብ ብቻ ሳይሆን፣ ይሄ እንግዲህ ልብ አድርጉት። ፌስቡክ፣ ዩቱብ እንደምታውቁት መቼ የሚፈልግ ሰው ነው። ምን ይሄ ብቻ ቤተክርስቲያን መድረክም ላይ ገባ እንጂ ዝም ብዬ አይደለምና ሁላችሁም አይታችሁት ሊሆን ይችላል። ስንቶቻችሁ እንደተሰማችሁና እንደተቆረቆራችሁ እናንተና እግዚአብሔር ታውቁታላችሁ። ሊሰማችሁ ይገባል። ሀብታችሁ ነው፣ ንብረታችሁ ነው። የእግዚአብሔርን መንግስት እንወርሳለን ብላችሁ የያዛችሁት ሀብት ይሄ ነው። የምድሩ ሀብት እኮ ነገ ቀሪ ነው፣ ትተነው ነው የምንሄደው። ቀሪ ገንዘባችን ሃይማኖታችን ነው። ለዛ የማይሰማችሁ የማይቆረቁራችሁ ከሆነ ውሸታችሁን ነው፣ አላመናችሁም ማለት ነው። ማንም ሰው ይሄን አይተው አሁን የሚመጣውን ነው። እሺ፣ የት ጋር ነው ያለው? ብቻ ሳይሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይም ብዙ፣ በኢትዮጵያ አውደ ምሕረት ማለት ይሄ ማለት ነው። ይሄ በየቤተ ክርስቲያኑ ይሄ አውደ ምሕረት ነው የሚባለው። አውደ ምሕረት ላይ ብዙ የጸረ ክርስትና ስብከት ሰብኳል። ከሃዲዎቹ አድርጉት ሰብከዋል። ምን አሉ? እስቲ እናየዋለን። እውነትም ምን አሉ ነው ሰብከዋል። እሺ፣ ለምሳሌ ጥቂቶቹን ብንጠቅስ ይላል። ጥቂቶቹን ለመጥቀስ ነው። ይሄን አልሰማችሁም ብዬ ልል አልችልም። ምን እንደተሰማችሁ ባላውቅም ይሄን ሰምታችሁታል። ምንም መልስ የሰጠም የለም። እስካሁንም በቃልም በጽሁፍም የሰጠ የለም። በጣም ነው የተሰማኝ። ምንድን ነው የሚለው? ዓለም የዳነው በእመቤታችን ደም ነው። እንዲህ አልተሰበከም። የዛሬ 2 ዓመት ማን ነው የትኛው ጳጳስ ነው ተነስቶ ልክ አይደለም እንዴት እንዲህ ትላለህ ያለው? እኔ ግን እዚሁ ተናግሬ ነበር። ባድርጉት። ይሄ በቤተ ክርስቲያን በእመቤታችን ቤተ ክርስቲያን ውስጥ ነው ይሄ የተሰበከው። ዓለም የዳነው በእመቤታችን ደም ነው ብለው እንዲህ ነው የምታምኑት? እመቤታችን እኮ አምላክነት የላትም፣ ሩቅ ብእሲ ነው። ሩቅ ብእሲ ማለት አምላክነት የሌለው ማለት ነው። አምላክነት የሌለው ደም ሰውን አያድንም። እንዴ መውደድን በአግባቡ ይሁን። እንዲህ ነው እንደምንወዳት፣ እንዲህ እያልን ነው እንደምንወዳት እመቤታችንን ደም ብሎ አስተማረ። ለዚህም ይሄ በዓለም ላይ ነው የተሰራጨው። አንድ መስመር እንኳን የጻፈ ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሰበከው።
እሺ እንቀጥላለን። ይሄ አንዱ ነው። ሁለተኛው ደግሞ እስካሁን ድረስ ስንት ነው? ሶስት ነገሮችን ይመጣል። ሶስተኛው ግድ የለም። ቀጥሎ ደግሞ ምንድን ነው የሚለው? ሰባኪው ደግሞ ወጣና በመድረኩ ላይ፣ አሁንም ቤተክርስቲያን ውስጥ ነው፣ ልብ አድርጉልኝ። ሰባኪው ነው እንግዲህ የቤተክርስቲያን መምህሩ ሊቁ መልከቱ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቅ ምን አለ? ማርያምን ካላወቁ እንዴት ሊቀ ጳጳስ ሊሆኑ፣ እንዴት ሊቀ ጳጳስ ሊሆኑ? ምንድን ነው እሱ? ጥያቄ መልስ ነው። እስቲ እናንተ አንብቡት፣ እኔ አልተሰማኝም። በጣም ጥሩ። እንግዲህ እናንተን ተከትዬ ላንብባ። እኔም ማርያምን ካላወቁ እንዴት ነው ሊቀ ጳጳስ ሊሆኑ የሚችሉት? ባርኩት። እንግዲህ አሁን አንድ ጳጳስ በሱ እምነት ማርያምን ሳያውቅ ምን ሆኗል? ጳጳስ ሆኗል ማለት ነው። ስለዚህ ሊያርመው ነው ጳጳሱን። እንዴት አንተ ጳጳስ እመቤታችንን ሳታውቅ ሊቀ ጳጳስ ሆንክ? ሽሬሃለሁ ነው። አሁን እንግዲህ ሌላ አይደለም እንኳን አይደል? አይ መከራ። እሺ ቀጥሎ ያለው ማርያምን ካላወቁ መሰረቱ ተናግቷል። የምኑ? ብዙ ነው እንግዲህ የሚናገረው የተናጋውን ሊያሳየን ነው። እሱ ራሱ ያሳየን የተናጋውን። ማርያምን ካላወቁ ብሏልና መሰረቱ ተናግቷል። እስቲ የተናጋው ምንድን ነው? እሺ ይሄ ነው እንግዲህ፣ ልብ አድርግ። እንግዲህ የሚናጋው ይሄ ነው። ምን ይሆናል የሚቀጥለው? ማርያም ከሌለች ጌታ የለም። ሎቱ ስብሐት። ከእንዲህ አይነት ሰይጣን ይሰውረን ነው። እንዲህ ነው እምነቱ። ይሄ በኢትዮጵያ ቤተ ክርስቲያን ካህናት ባሉበት እንደውም ይህን ሲያስተምር ያጨበጭቡለታል። ይሄ አይደለም? በሞታችን ላይ እናጨበጭባለን፣ በውርደታችን ላይ እናጨበጭባለን። ይሄ ውርደት አይደል? ስንት ጳጳሳት በዚህ በምድረ አሜሪካ እያሉ ባይኖሩም እንኳን ባሉበት ሆነው አማርኛ እስከሆነ ድረስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብሎ እስከተሰየመ ድረስ ሲሆን እነዚህን መገሰጽ፣ መምከር፣ እምቢ ካሉ ማውገዝ ይገባ ነበረ። እነርሱ ግን አባ መዓዛ ክርስቶስ በስጋ ፍጡር ነው ብሏል የሚለውን ነው የሚያግዱት፣ ሃይማኖቱን ማለት ነው። ይሄ አይታገድም። እና ማርያም ከሌለች ጌታ የለም። ቀጥልልኝ እንግዲህ የተናጋውን እየነገረ ነው። ጌታ ከሌለ ደግሞ ስላሴነት ይሁት እንግዲህ የሚያወራው ነው። ይሁት እንግዲህ ይሄ ሰውዬ ጤነኛ ነው ወይ? ለመሆኑ ጤነኛ ነው? እሺ ይሄንን አልሰማሁም የሚል ጳጳስ በምድረ አሜሪካም ይሁን በኢትዮጵያ አለ? አልሰማሁም አላየሁም የሚል? እዚሁ አጠገባችን ስንት ጳጳስ ነው የተቀመጠው? እዚሁ ምንድን ነው የሚሰሩት? እና ስላሴነት የለም። ቀጥልልኝ። ቀጥሎ የተናገውን ይነግረናል። ስላሴነት ከሌለ ደግሞ ይልኝ እንግዲህ የኢትዮጵያ ኦርቶዶክስ ቤተ ውጪ አይደለም፣ በዩቱብ አይደለም የሰበከው፣ ይሄን መድረክ ላይ ቆሞ ካህናት ልብሰ ተክህኖ ለብሶ ዙሪያውን አጅበውት፣ እንዲህም ሆኖ ደግሞ እስካሁንም እየዞረ ይሰብካል በየቤተ ክርስቲያኑ። አንተ አቁም ራስ መሰረታዊ እንዴት አይሰማቸውም? ወይንም ደግሞ ከዛ በኋላ አይደግምም ብለው ይሆናል። ለተናገረውስ በዓለም ላይ ለተሰራጨውስ መልስ አይሰጥም? ይሄ ሰውዬ ተሳስቷል፣ ይሄ ነገር ስህተት ነው፣ አርመነዋል፣ እንዲህ አይባልም፣ መሰረተ ሃይማኖት ነው ያናጋው፣ ስለዚህ ይህን ሰምታችሁ እንዳትሳሳቱ ብለው ማሰራጨት የለባቸውም እነሱ? ጸጥ፣ ጉዳያቸው አይደለማ። እሺ እግዚአብሔር የለም። ከዛ ቀጥሎስ? እግዚአብሔር ከሌለ ደግሞ ዓለምም የለም። እንዲህ ነው እንግዲህ። ይሄ በሙሉ ከእንትኑ ላይ የቀዳሁት ማለት ነው። ከእንትኑ ላይ እሱ ከሚለፈልፈው ማለት ነው። ዓለም የምትድነው በወላዲተ አምላክ ምልጃ በጌታችን በጌታ ቸርነት ነው። በመሰረቱ ዓለም ድኗል። ተግባባን? ዓለም ድኗል። እና ይሄ የዳነውን ዓለም ዓለምን ስላዳነ አይደል መድኃኔዓለም የምንለው አይደለም እንዴ?
እና ይሄ ተሰበከ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መድረክ ላይ። ለዚህ እስከ ዛሬ ድረስ ዓመታት ተቆጥሯል። አንድም መልስ የጻፈ የለም። አንድም ጳጳስም ይሁን ማንም ይሁን ለሌላ መልስ እንሰጣለን ብለው የተነሱትም ይህንን ይህ አይመለከታቸው ሊሆን ይችላል። ዝም ብለው ተዉትና ሌላ ነገር ይቀባጥራሉ። ቀጥልልኝ ትንሽ ትንሽ ትንሽ። እሺ፣ ሶስተኛው ደግሞ ይሄ ደግሞ ከአዲስ አበባ ጀምሮ ነው። ያለ እመቤታችን ምልጃ ዓለም አይድንም። እንዲህ አሰራጩት አይደል? ጳጳሳት ባሉበት ሀገር ላይ ተሰራጨ። ይሄ ከአዲስ አበባ ጀምሮ ማለት ነው። ምን ይሄንን ያልጠበቀ ይሄ እምነት ነው። ይሄ ሁሉ ሲደረግ አንድም የተነፈሰው ነገር የለም። እሺ እንግዲህ ልብ አድርጉት፣ እዩት። ይሄ በእንትን ቀለም የተጻፈው ከዛ የተወሰደ ነው። እሺ ተብሎ የተሰበከውና በዓለም ላይ የተሰራጨው የክህደት ትምህርት የተሰበከው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይ ነው። እዚህ ውጪ እንዳይመስል ቤተክርስቲያን ውስጥ ነው ይሄን የተሰበከው። ቤተክርስቲያን ውስጥ የተሰበከው ትምህርት ዛሬም በአየር ላይ አለ። አንድም ሰው ይሄ ነገር ከአየር ላይ መውረድ አለበት፣ ልክ አይደለም ያለ ጳጳስም የለም፣ ቄስም የለም፣ ምዕመንም የለም። ቀጥልልኝ እንጨርሰው። ለዚህ ሁሉ ክህደት እንደ እግዚአብሔር ቃል መልስ መስጠት ቤተ ክርስቲያንን እንዲጠብቁ አደራ ከተሰጣቸው መሪዎች ይጠበቅ ነበር። ምክንያቱም ቤተ ክርስቲያን አደራ የተባለ ማየት ትችላላችሁ። ቅዱስ ጳውሎስ እንኳን በራሱ በኩል አስተምሮ እሱ ለሾማቸው ጳጳሳት ጠርቶ እኔ በእንባ ሌት ተቀን ቤተ ክርስቲያንን ጠብቄአለሁ፣ ከእንግዲህ ወዲህ ማረፊያዬ ደርሷል፣ አደራ ሰጥቻቸዋለሁ እግዚአብሔርን ቤተ ክርስቲያን ብሎ በምዕራፍ 20 ቁጥር 28 ላይ አንብባችሁ አደራ የተረከቡት። የእኛዎቹ ልብስ ለመልበስ ብቻ ነው የሚሾሙት ማለት ነው። ልብስ ማሳያ ይሄ አለ አይደል? ልብስ ማሳያ ይሄ ሱቅ ውስጥ ስትሄዱ ከረባት አስሮ ጥሩ ልብስ ለብሶ የሴትም ይሁን የወንድ ለብሶ የሚታዩት ከዛ አልተሻለ ይሆናል። ሰርተ ማሳየት የተሾምክበትን እንዲህ በአደባባይ አምላክ ሲሰደብ፣ ሃይማኖቱ ድባቅ ሲመታ፣ ቤተ ክርስቲያን ስንት ነገር ያቆየች ቤተ ክርስቲያን አፏን ለጉማ ስትቀመጥ እነሱ ለብሶ ብቻ ታቦት ማጀብ ምን ቁም ነገር አለው ይሄ እንዴ? ነገ እኮ ህዝቡ ታቦቱን የሚያጅብልህም ህዝብ አታገኝም፣ ጣጥሎ ይሄዳል። እንዴ ካልጠበቅከው፣ ካላስተማርከው፣ ከዚህ መንገድ ተመለስ ካላልከው አባታችን ብፁዕ አባታችን መባልህ ይቀራል። ማን ምን አድርገህለት ነው ብፁዕ አባታችን የሚልህስ? ይሄን ከዚህ ካላዳንከው እና መሪዎች ይጠበቅ ነበር። የት ጋር ነው ያለሁት? ነገር ግን እስከ ዛሬ ድረስ ለዚህ ክህደት ከቤተ ክርስቲያን መሪዎች የተሰጠ አንዳች የቃልም ሆነ የጽሁፍ መልስ የለም። አለው ካለ ይውጣ። አሁንም አልመሸም፣ ይውጣ። ማን እዚህም ያሉ ጳጳሳት ይናገሩ፣ ሀገር ቤት ያሉት ይናገሩ፣ የትም ያለው ይናገር። ግድ ጳጳስ ብቻ አይደለም፣ ሁሉም ሰው ይናገር። ከድንግል ማርያም ተወለደ ብሎ የሚያምን የጴንጤ ክፍልም ካለ የለም ይሄ ስህተት ትምህርት ነው ብሎ ሊቃወመው ይገባል። ሌላ ሌላ ነገርን እና ስዕል እንትን ትላላችሁ፣ ታቦት እንዲህ ትላላችሁ ከማለት ዋና ሲፈርስ ምን ትጠብቃለህ? እያለ እዛ መልስ ስጥ። እና እንግዲህ በራሴ በኩል የተነሳንበት ትምህርት የትምህርቱ ርዕስ በእግዚአብሔርና በሰው መካከል ሆኖ ማስታረቅ እግዚአብሔር ሰው የሆነበት ዓላማ ነው ብዬ ነው የተነሳሁት። እኛ ወደዛ ነው የምንሄደው። ቅድም መጨረሻ ላይ አካባቢ ላይ እንዳየነው እግዚአብሔር ሰውን ለማዳን ማን ነው ኢየሱስ ክርስቶስ ሰውን ለማዳን ዝቅ ያለ እግዚአብሔር ነው። ሳምንት በዚህ እንቀጥላለን። ዝቅ ያለ እግዚአብሔር ማለት ምን ማለት እንደሆነ መጽሐፍ ቅዱሱ ይነግረናል፣ እንዴት ዝቅ እንዳለ እና እዛ ላይም ብዙ የምንማራቸው ነገሮች አሉ። ለዛሬው እዚህ ላይ ይበቃናል። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አጽራረ ሃይማኖትን ያስታክስልን፣ የተኙትንም ይቀስቅስልን፣ ለሃይማኖታቸው እንዲቆሙ እግዚአብሔር ከሁላችን ጋር ይሁን።